ክቡራትና ክቡራን የዋልያ ቲዩብ ተከታታዮች፣ እንደምን ከርማችኋል? በዛሬው ፕሮግራማችን ከፖለቲካውና ከስፖርቱ ለየት ባለ ስለ entertainment፣ ስለ መዝናኛው ኢንዱስትሪ አጭር ዘገባ ይኖረናል። መልካም ቆይታ ይሁንላችሁ። በዛሬው ፕሮግራማችን ስለ መዝናኛው ኢንዱስትሪውና ስለ ፋሽን አጭር ሀተታ ይኖረናል። አብራችሁን ቆዩ። መልካም ቆይታ። በያለንበት ዘነጥ ብሎ መልበስ እንዴት ደስተኛ ያደርገናል ይላል ርዕሱ። እንደ አውሮፓውያን አቆጣጠር በ2021 ከተከሰቱት አዝማሚያዎች መካከል የዕለት ተዕለት ወጣ ያሉ ድንቅ ልብሶች አሁን በእርግጥ ደርሰዋል። ቤል ጄኮብስ የተባለው ሰው አስገራሚ ፋሽንና ደስታና ያለውን ፈዋሽ ኃይል ይመለከታል። በጸደይ 2021 ከሚጠበቁት catwalks ብቅ ያሉት አዝማሚያዎች መካከል ድብልቅና ወጣ ያለው ፋሽን ለአእምሯችን ቶሎ ብሎ የሚመጣ አይደለም። የአውሮፓውያኑ 2020 ለብዙዎችና ለሁላችንም በጣም በትንሹ መስፈርት ተግዳሮት የገጠመን ዓመት ነበር። ስለዚህ ዝንጥ ብሎ መዋልስ ዋልጌነት ነውን የሚለውን ጥያቄ ያስነሳል። ይህም ቢሆን ግን ብዙዎች በ catwalk ኡ ላይ ተንጎራደዱበት። ለምሳሌ ደማቅ የ silk ሸሚዞች በድሬስ ቫን ኖተን፣ የሞሊ ጎዳርድ ruffle ኦች፣ ብርሃንማ አበባዎች፣ የተሰፉ አጭር ኮቶች ይጠቀሳሉ። ሁሉም እነዚህ ከተለምዶ የተለዩ ሰልፎች ሆነው የታዩት እንደ ውድ ልብሶች ነበር። የዕለት ተዕለት ውጥንቅጥ ልብስ ቮግ magazine ተንታኝ እንደሚገልጸው አሁን ይህ style መጥቷል። ስለዚህም በመካከለኛ እጥበት ያለውትን ጂንስ እና beige ጡረታ በማውጣት በትንሽ ደማቅ ይተኩ። ይህ ሁሉ ፋሽን ግን የሰዓቱና የጊዜውን ባህል መጠቆሚያና መለኪያ ከሆነ እነዚህ ሁሉ ውድቀቶች አይደሉምን? ለብዙዎች ግን ይህ አልመሰለም። በመሆኑም የማህበራዊ ሚዲያ አጭር ፈጣን ምልከታዎች እንደሚጠቁሙት በኮሮና lockdown ወቅት ዝንጥ ማለት አዲሱ ዘይቤ ነው። በመጀመሪያው የኮሮናው ጊዜያቶች የሩጫ jogging ሱሪዎች ነበሩ። ለምሳሌ ሄሊ ቢበር በ sweat top እና ሱሪዎች እሳት ዳር ሰብሰብ ብላ እና ከጀስቲን ቢበር ጋር ስትደንስ ይታይ ነበር። የህንዱ actor ሂሪቲክ ሮሻን በመሮጫ ልብስ ፒያኖ ሲማር። በዚህ ወቅት celebrity ዎቻችን ውድ አልባሳቶቻቸውን ማሳየት እንደሌለባቸው የተረዱት ይመስላል። ነገር ግን ጊዜው የሜት ጋላ ግብዣ በደረሰበት ወቅት ሁሉም ሰው እነዚህን ልብሶች ሰልችተውት ነበር። በኢንስትግራም እንደታየው የሜት ጋላ ግብዣ በተሰረዘበት ወቅት የፊልም ኮከቧ ጁሊያ ሮበርትስ በቤታቸው ቀርተው ከዘነጡት መካከል ትጠቀሳለች። ጁሊያ ሮበርትስ ጥቁርና ነጭ ball gown ለብሳ ወደ ሜት ጋላ እንደማትሄድ ገልጻ ነበር። ተዋናይት ሲፍሬድ ደግሞ በሚያምር የአበባ ቀሚስ ውጭ ሆና ፎቶ ተነስታበታለች። ሮስ ተርነር እንደሚያስረዳው የትም ባይሄዱም ከላይ እንደተጠቀሱት ተዋናያኖች መዘነጥ ለራስ ያለን ግምትና ግንዛቤ በብዙ ሺህ እጥፍ ያጎለብታል ወይም ያጠናክራል ይላል። የህንዱ ቮግ magazine ዳይሬክተር ፕሪያንካ ካፓዲያ በ lockdown ኑ ጊዜ የተለያዩ ፎቶ ማንሳቶችን እና ስራዎችን ከቤት ሆና በኮምፒውተር ስትሰራ ነበር። ሌላዋ የአሜሪካን ተጽዕኖ ፈጣሪ ሊያንድራ ሜድርን ኮኸን ከቤቷ ሆና አስደንጋጭና stylish ልብሶችን በማህበራዊ ሚዲያ ስትጭን ነበር። ይህ በእንዲህ እንዳለ በእንግሊዝ ሀገር የተወሰኑ የፋሽን አድናቂዎች ቆንጆ ልብሶችን እቤት ውስጥም ሆነ በዙም ጥሪ ወቅት ወይም በአቅራቢያው ባለ ካፌ ሲጠጡ ቆንጆ የመልበስ መብትን እንደገና እያስተዋወቁት ይገኛሉ። የስራ ባልደረባው እንደ ፔንጉዊን ለብሶ ቢመጣ እርስዎ አጀንዳው ላይ ማተኮር ይችላሉ የሚለው ሌላው ነገር ነው። ቁም ነገሩ ግን ለፓርቲ ቡረቃ ዝንጥ ማለት የሚያስገርምና የሚያስደንቅ ከሆነ የትም በማይሄዱበት ቀን የመዘነጥ ትርጉም አዲስ ነጸብራቅ እያገኘ ነው። ሮስ ተርነር የተባለው በለንደን የፋሽን ኮሌጅ የፋሽን psychologist እንደሚናገረው ጓደኞቻችንን እንደ ማግኘት፣ እንደ hobby ዎቻችን ወይም ስራ እንደመሄድ በማይኖሩበት ጊዜ እና እቤት በምንሆንበት ጊዜ ዝንጥ ማለት ለራሳችን ያለንን ግምት ለማሳደግ፣ ለማጎልበት እና ለማጠናከር ይረዳል ብሏል። ልብስ ሰዎች ምንና እንዴት እንደሚያስቡ እንዲሁም እንዴት ባህሪያቸውን እንደሚቀርጽ ተጽዕኖ ያሳርፋል ብሏል። እቤት ሲሆኑ የስራ ልብስ ማድረግ ለ motivation ና ትኩረት ለማግኘት ይረዳል። በተጨማሪም የተለየ ገራሚ ልብስ መልበስ የሰዎችን እሳቤ እና mood ይለውጣል፣ ያስተካክላል ብሏል። ሌላዋ የፋሽን ሰው ሴዲ ክሌተን በሙሉ ልብ እንደምትገልጸው የኔ መለያ የሆነው አፍሮ ተማሪዎቼ በሙሉ እንዲሳተፉ ይረዳል ትላለች። በመሳቅም የምትገልጸው የኔነቴ መገለጫ ነው በማለት ነው። እርግጥ ነው ፋሽን እዚህ ጋር ብዙ ታሪክ አለው። በመጀመሪያው ዓለም ጦርነት መገባደጃ እና በ1918 እንደ አውሮፓውያን አቆጣጠር flu ማግስት ፋሽን መልስ የሰጠው በተለየ የ flapper ልብስና ብዙ ሜካፕ ነው። ሌላው ደግሞ እንደ አውሮፓውያን አቆጣጠር ከ1930ዎቹ የኢኮኖሚ ከፍተኛ depression እና መቀዛቀዝ በኋላ ዲዮር ታዋቂው የፋሽኑ ቤት ምላሽ የሰጠው በሰፋፊ ቀሚሶች ነበር። የ1970ዎቹን ኢኮኖሚ ቀውሶች በመከተል በሙዚቃው ዲስኮን ሊፈጥር ችሏል። ምናልባትም እንደገና መመለሱ ላይገርም ይችላል። ዲስኮ ንግስቷ ካይሊ ሚኖግ አዲስ አልበም መወለድ ልብ ይሏል። እነዚህን ሁሉ በማጠቃለል የጋርዲያኑ magazine ኤሊስ ቤክስተር እንደገለጸው ይህ ሁሉ የፋሽን ለውጥና ከአስከፊው የኮሮና እና ግጭት ዜና ለማምለጥ እና ፈውስ ለማግኘት ፋሽን የሚያደርገው ጥረት ነው ብሏል። ወረርሽኙ ወይም pandemic ኩ ፋሽንን ወደ sweatpant ሲወስድ፣ ሌሎች ደግሞ የድሮ ምርጫዎች ላይ እንዲያደርጉ ጋብዟል። ሌሎች ደግሞ ቁም ሳጥኖቻቸውን በመበርበር አዲስ ግኝት ለማውጣት ጥረት ሲያደርጉ ይታያል። ለምሳሌ ዳንኤሊ ፍራንካ ስዊፍት የ30 ዓመት ቆይታ ያለው vintage ቦርሳዎች ላይ ስሜት ማሳደሯን ትገልጻለች። ጄራልዲን ዋሪ የተባለ የወደፊት ፋሽን ፈጣሪ እንደሚገልጸው ዝነጣና ግሩም መልበስ ምንም አይነት ውጫዊ ምክንያቶች ቢኖሩ እንኳን ደስተኝነትን እና እንደገና መጎናጸፊያ ነው ይላል። ይህ ሰው በመቀጠል የሚናገረው ማንም ባያዩትም እንኳ እርሶ ዋነኛው አስፈላጊው እና ጠቃሚው ሰው እንደሆነ ማወቅ፣ መገንዘብና ለዚህም ተገቢውን እንክብካቤ ማድረጎ ነው ይላል። ብዙ የፋሽን commentator ኦች እንደሚናገሩት ይህ pandemics ለአዲስ ጅማሮ ንጹህ canvas ማቅረቡን ነው። ሊ ኢድልኩርት የተባለ ሌላ ሰው እንዳስገነዘበው ከዚህ ስንወጣ ከጦርነት እንደወጣን አይነት ስሜት ይሰማናል ብሏል። ለኒውዮርክ ታይምስ በመቀጠል እንደገለጸው የኢንዱስትሪው ህንፃ አሁንም አለ፣ ነገር ግን ሁሉም ፍርስራሽ ሆኗል። ስለዚህ ሁለት ነገሮችን እንፈልጋለን ብሏል። ይህም ደህንነትና ደስተኝነት ናቸው። እነዚህንም ለማሳካት አሁን እየተለማመድን ነው ብሏል። ክቡራትና ክቡራን የዋሊያ ቲዩብ ተከታታዮች፣ በዛሬው የዋሊያ ቲዩብ ጥንቅራችን ከስፖርቱና ከፖለቲካው ወጣ ብለን ስለ መዝናኛውና ፋሽን ኢንዱስትሪው አጭር ዘገባና ሀተታ አቅርበንላችኋል። እንደተደሰታችሁበት ተስፋ እናደርጋለን። እንደተለመደው ሁሉ ያላችሁን ሀሳብ በ comment box ኡ ላይ፣ ትችትም ከሆነ በ comment box ኡ ላይ አቅርቡልን። መልካም ቆይታ ይሆንላችሁ።